ጤና ይስጥልኝ የዩቲዩብ ቻናላችን ተከታታዮች፣ ዛሬ እኔ የምለው በሚለው ፕሮግራሜ አንድ ጉዳይ ይዤላችሁ ቀርቤያለሁ። ይኸውም ሕግን ስለማስከበር፣ ሕግን በመጣስ ሕግን ማስከበር፣ መብትን በመጣስ መብትን ማስከበር የሚል ነው። ለእነኚህን የማደርገው ሁለት ነገሮችን ነው። አንድ ፖሊስን፣ ሁለት ደግሞ መንግስትንና ከላይ ጀምሮ በየደረጃው ያሉ የመንግስት ተቋማትን ሕግን የሚያስፈጽሙበትን መንገድ ነው። በመጀመሪያ ፖሊስን በየዩቲዩቡ እንግዲህ እንደምታዩት በየቦታው በቀደም ይሄ ለዚህ ምሳሌ የሆኑኝ፣ ለዚህ ፕሮግራም ዋናው መቀስቀስ የሆኑኝ አንደኛ በቀደም በፖሊስ የተለመደ ነው። Of course በፌስቡክ ያየሁት አንድ ፖሊስ ሰው ሲደበድብ የተነሳውን ዩቲዩብ እና ሰሞኑን አዲስ አበባ ከተማ ከአማራ ክልል የሚመጡ መንገደኞች አዲስ አበባ ከተማ ለመግባት ያለባቸውን ችግር በተመለከተ ነው። ሁለቱ ናቸው። እነኛ በመጀመሪያ ደረጃ ፖሊሶች መቼስ ሕግን ለማስከበር የሰውን የዜጎችን መብት ለመጠበቅ ነው መንገድ ላይ ፖሊስ ሆነው የሚሰማሩት። ምንም ጥያቄ የለውም። የፖሊስ ተቋም የህብረተሰቡን መብት ለማስጠበቅ፣ ሰላም ለማስፈን የሚሰሩ ሰዎች ናቸው። እኛ ሀገር ግን አሁን ለረጅም ጊዜ አንድ በአብዛኛው ይሄን ጠብቀው፣ በነገራችን ላይ ይሄን ጠብቀው የሚሰሩ የፖሊስ አባላት አሉ። እኔ ግን ስለ አብዛኛው በእኔ እምነት ጥናት ባይደረግም አብዛኛው ፖሊስ አባል አንድ መንገድ ላይ ያየውን ሰው የመደብደብ መብት በቃ የመጀመሪያው ፖሊስ ሌላ ሀገር ታግሰው እጁን ወደኋላ አድርገው ያስራሉ። እኛ ሀገር ግን ቀድሞ የሚማታው ፖሊስ ነው፣ እየተለመነ ማህበረሰቡ ቆሞ እየለመነው እረተው እያለው ይሄ እንደ አንድ በፖሊስነት የሚሰጥ መብት ተደርጎ እየታየ ነው ያለው። ይሄ ግን በፖሊስነት እንዳውም የሚገፈፍ መብት ነው፣ አለመማታት። ሌላው እኔ ልማታ እችላለሁ። ፖሊስ የሚያገኘው ሰው እኮ ሰክሮ ሊሆን ይችላል። የሰከረውን ከስካሩ ከገዛ ስካሩ መጠበቅ ነው ያለበት። ሰክሮ ቢመታው እንኳን መማታት የለበትም። ሰክሯል። ስለዚህ ወደ ሕግ ቦታ ማቅረብ ነው ያለበት። መብቱን መከላከል ነው ያለበት። እኛ ሀገር ያ የለም። እኔ አንድ ጊዜ አውሮፓ ሳለሁ ይሄንን ምሳሌ መጥቀስ ቅንጦት ሊመስል ይችላል። አንድ አስተማሪ የ97 ምርጫ ጊዜ ነው። መንገድ ላይ ብዙ ሰዎች ሲገደሉ፣ ፖሊሶች ሲደበድቡ በቢቢሲ ፊልሙን አይና በሚቀጥለው ቀን ስንገባ እናንተ ሀገር እንዴት ነው ፖሊስ የሚመለመለው? ማን ነው ፖሊስ የሚሆነው አለኝ። እንዴት ነው ፖሊስ ሰውን እንዴት የሚመታው? ነገርኩት እንዴት እንደሚመለመል። አንድ ምሳሌ ነገረኝ። እሱ የደረሰች ልጅ አለችው። ከጎረቤት ያለው ኖርዌይ ሀገር ነው ኢንጂነር ልጅ የ16 ዓመት ልጆች ናቸው። ባህር ኃይል መሆን ይፈልጋል ትምህርቱን ሲጨርስ። ያችን የእሱን ልጅ ፍቅር ጀምሮ ኖሮ ጠጥተው ከፓርቲ ሲገቡ ዝም ብሎ simply በር ላይ የልጅቷ በር ላይ ያንኳኳና ውጪ ሲላት አልወጣም ስትል ሴንጢ ትንሽ የምትታጠብ ሴንጢ አውጥቶ ሰክቶት ይሄዳል። በሩ ላይ ሰክቶት ወደ ቤት ይገባል። አባት የኔ አስተማሪ መሆኑ ይደውላል። ይደውልና ፖሊስ ይመጣል፣ ጩቤ ይሰካል። ልጁ ለእንትን ለጥያቄ ይወሰዳል። ቻርጅ እንዲመሰረትበት ወይም እንዳይመሰረትበት ሊያመለክት ይችላል አስተማሪው፣ የልጅቷ አባት። መጨረሻ ላይ አባትየው ይመጣና የልጁ አባት charge ኡን drop አድርግለት ይለዋል። ለምንድን ነው? ባህር ኃይል መሆኑ ይፈልጋል። ክስ ከተመሰረተበት ፋይል ከተከፈተ በየትኛውም የውትድርና መስክ በፖሊስ፣ በምድር ጦር፣ በአየር ኃይል፣ በባህር ኃይል ውስጥ መግባት አይችልም ልጁ። ክሱ እምላችሁ ቻርጅ ተብሎ ተመስርቶ ከዛ በኋላ ነፃ ቢለቀቅ እንኳን ቻርጅ የተከፈተበት ሰው በእነኚህ ህዝብን ሰላም በሚጠብቁት መሳተፍ አይችልም። ተመልከቱ። ስለዚህ አባትየው መጥቶ ሲለምነው ምን አልኩት አለ። No፣ አይሆንም። ይሄ ሰውዬ ፖሊስ ሆኖ እኔን እንዴት ነው የሚጠብቀኝ? እንዲህ አይነት ባህሪ ያለው እንዳውም ደስ ነው የሚለኝ፣ እንዳይሆን አደረግኩት ማለት ነው ብሎ ቻርጁን ከፈተበት። ምን ያህል እንግዲህ ከፖሊስ ይሄ እንዳልኩት ቅንጦት ሊመስል ይችላል። ከፖሊስ የሚጠበቅ መሆኑ ምን ያህል ስብዕና ያላቸው ሰዎች መሆናቸውን ፖሊስ እኛ ሀገር እንደ ድሮ በተለይ እንደ የስራ መስክ እኔ አባቴ ፖሊስ ነበር። ከአራተኛ ክፍል በላይ ተብሎ ነው ስራ የያዘው። ድሮ ድሮ ፖሊስ ክብር በነበረበት ወቅት፣ አሁንም ክብር አይደለም እያልኩ አይደለም። በአብዛኛው ግን ይሄ በስነ ምግባር ብልሽት ትምህርታቸውን ያቋረጡ ሊገቡ ይችላሉ። ግን ስልጠናው ይሄንን አርቆ ማውጣት አለበት። ህዝብን ማክበር አለበት። ፖሊስ መደባደብ የለበትም በፍጹም። አንደኛው ይሄ ነው። ምክንያቱም የሰው መብት እየጣሰ አይደለም። አንድ ሰው ወንጀል ሲሰራ መብቱ ሊከበርለት ይገባል፣ ወንጀለኛ እስካልሆነ ድረስ። ይሄ ማህበረሰቡም ለዚህ አስተዋጽኦ አለው። በለው ነው፣ ሌባ ሲያዝ በለው ነው፣ ወደ ህግ ነው። ሌባ ሲያዝ፣ ወንጀለኛ ሲያዝ ወደ ህግ ነው መሄድ ያለበት። በዚህ አይነት መብትን ማስከበር አይቻልም። አንዱ ይሄ ነው። በፖሊስ ነው ህግ መብት መጣስ የሚታየው። ሌላው በመንግስት ነው እና በየደረጃው ባሉ የመንግስት አካላት ለምሳሌ አሁን ከአማራ ክልል እየመጡ ወደ አዲስ አበባ ለመግባት እዚህ የመኪና ላይ የሚያዙ ሰዎች ወይም የሚጉላሉ ሰዎች ወይም የሚመለሱ ሰዎች ወይም እንደሚባለው ጉቦ እየከፈሉ ይገባሉ የሚባሉ ሰዎች መብት አላቸው። የተሰጠው ምክንያት አለ ለዚህ፣ ለጸጥታ ጉዳይ የሚል በአማራም ክልል ተሰጥቷል፣ በዚህም ክልል የስ የጸጥታ ጉዳይ መከበር አለበት። ነገር ግን የጸጥታ የማን ነው የሚጠበቀው? ይሄን ያህል ህዝብ መጉላላት አለበት ወይ? መኪኖች መደርደር አለባቸው ወይ? እንዴ አይከበር አይደለም። እነሱ ተጉላልተው ተመለሱ ተመለስ እንዴት ይባላል? ወይም በቀናት እንዴት ይቆያል? ያንን አሰራሩን፣ አፈጻጸሙን፣ ቁጥጥሩን ማጠንከር አይቻልም ወይ? System ወይም ስርዓት መንደፍ አይቻልም ወይ? ለምሳሌ አንዳንድ ማህበረሰቡም አንዳንድ ችግር ሲገጥም ሊከፍለው የሚገባ ነገር አለ። ለምሳሌ አንዳንድ ጊዜ ጸጥታ ችግር ሲኖር ስንመጣ በየመንገዱ መኪና እናቆምና ለሰዓታት እንቆያለን፣ በጨለማ ለሰዓታት እንቆያለን። ያ በፍላጎት እኔ እንዳውም እውነት ለመናገር አንድ ጊዜ መገናኛ ላይ እንደዚህ ለረጅም ጊዜ ቆይቼ በአጋጣሚ ፈታሹ አዛዥ እዛ ሬዲዮ ይዞ ቆሞ አወቀኝና ይቅርታ ዶክተር፣ no አቆየን፣ አጉላላናችሁ። አየህ መልካም no እኔም ብችል ወርጄ ባግዝህ ደስ ይለኛል አልኩት። ያን ሰሞን የጸጥታ ችግር ስለነበረ እኔ መጉላላት ሳይሆን እሱም ቆሟል ያን ያህል እኔን ለመጠበቅ ማህበረሰቡን ለመጠበቅ ነው የቆመው። ወርጄ ባግዝህ ደስ ይለኛል እኔም ነው ያልኩት። ያ ይሄን አይነት ለሰዓታት የቆምነውን ልንታገስ እንችላለን። ወይም ደግሞ የጸጥታ ችግር ኖሮ የአስቸኳይ ጊዜ አዋጅ የታወጀባቸው አካባቢዎች መብታችን ሰጥተን ለጸጥታችን ስንል በ2 ሰዓት መግባት በ12 ሰዓት ልናከብር እንችላለን። ይሄ ግን በአሰራር ችግር የተነሳ የሚመጣ መጉላላት፣ በደንታቢስነት የሚመጣ አንዳንድ ጊዜ አንድ የጸጥታ የመንግስት አካላትም የጸጥታውን ለመጠበቅ የፈለጉትን ማድረግ መብት ያላቸው ይመስላቸዋል። አንድ ህንፃ ውስጥ የተደበቀን ወንጀለኛ ለመያዝ የህንፃውን ሰው ሁሉ ማጉላላት መብት ያላቸው ይመስላቸዋል። ወንጀለኛ ስላለ ነው ውጡ፣ በሩን በመርገጥ no፣ የሌሎቹን መብት መጠበቅ ያስፈልጋል በተቻለ መጠን በተቻለ መጠን። ይሄ የተለመደ አሰራር ነው። በነገራችን ላይ መብትን ለመጠበቅ በሚል መብትን መጣስ፣ ህግን ለመጠበቅ በሚል ህግን መጣስ፣ ምሳሌ ብዙ ማቅረብ ይቻላል። ለምሳሌ አንዳንድ ጊዜ አንዳንድ ህጎች ይወጡና ህጉን ማስፈጸም ሲያቅት ወይም መላ ሲያጥረን ህጉን ራሱን እንቀይረዋለን። አንድ ምሳሌ እኔ ለምሳሌ ለ20 ዓመት የነዳዋን መኪና በቀረጥ ነፃ ከውጭ ያመጣሁት መኪና ነው። በቀረጥ ነፃ ያመጡትን መኪና ሰዎች ስለሚሸጡ ቀረጥ ሳይከፍሉ በቀረጥ ነፃ ተከለከለ። ይሄ ያመጣው impact አለ። ተምረው የመጡት መብታቸውን፣ የተሰጣቸውን መብታቸውን ህጉን ማስጠበቅ ስላቃተን ወይም እንትን ስላለን ህጉን ሽረነዋል። ህጉን ሽረነዋል። ይሄ መሆን አልነበረበትም። መደረግ የነበረበት ያንን ህግ የሚተላለፉ ሰዎችን፣ እኔ የማውቀው ስለሆነ ነው እንደ ምሳሌ ያነሳሁት። ብዙ አለ በዚህ አይነት ህጉን የሚተላለፉ ሰዎችን መቅጣት፣ ያንን መቆጣጠሪያ መንገዱን ማጽናትና በደንብ እንዲሰራ ማድረግ ነው እንጂ ያንን ማስቀረት አይደለም መፍትሄው። ብዙ ደንቦች ይወጡና ደንቡ መስፈጸም፣ አሃ በዚህ ደንብ illegal የሆነ ነገር ስለተሰራበት ህጉ ይቅር እንላለን። ያ አይደለም መሆን ያለበት። Illegal የሆኑትን ስራዎች የመቆጣጠር አቅምን ማጎልበት ነው። ቢሮክራሲውን መለወጥ ነው። እንዴ አምስት፣ ይሄ እኮ ወደታች ይወርዳል። ለምሳሌ 5 5 ኪሎ ስኳር ከተሰጠ አንድ የቸገረው ሰው 2ቱን ኪሎ ስለሸጠ ምናምን የሚሸጡ ሰዎች አሉ። ስለዚህ ከሁለት ወደ ሶስት ይውረድ እንደማለት እኮ ነው። አንደኛ ስትሰጥ አውጥተህ እንደፈለጉ እንዲያደርጉት፣ አንድ ድሃ የተሰጣትን እንዲሸጥ እንዲለውጥ ማድረግ። ሁለተኛ ያ የሚያመጣው ሌላ ችግር ካለ ያንን ለመቆጣጠር መሞከር፣ ቅድም እንዳልኩት so ይሄ ነው መደረግ ያለበት። እና በተለይ አሁን ከአማራ ክልል ወደ አዲስ አበባ ለመግባት በጸጥታ ችግር የተነሳ ሰዎች የተጉላሉበት መንገድ፣ በዚህ የተነሳ ደግሞ ጉቦ እየከፈሉ፣ እኔ እንደሰማሁት እስከ 200 ሺህ ብር ጉቦ እየከፈሉ የገባን አሉ። በየቲዩቡ ያንን አላረጋገጥኩም። ማረጋገጥ የሚቻል ነገር የማይመስለኝም። በቀላሉ በሚስጥር የሚሰሩ ነገሮች ናቸው። አንዳንድ ነገሮች ሌላ የመብት ገፈፋን ይፈቅዳሉ። ስለዚህ ሕግን ስናስከብር ሌላ ሕግን ጥሰን መሆን የለበትም። የሰዎችን መብትና ሰላም ለመጠበቅ ስንል ደግሞ የብዙ ሰዎችን right እየገፈፍን በተቻለ መጠን የሰዎች መብት እየተጠበቀ መሆን አለበት። መፍትሄው ምንድን ነው የሚለውን አንደኛ በተለይ ፖሊስን ከምልመላ ጀምሮ ጥንቃቄ ማድረግ፣ በተቻለ መጠን ጥንቃቄ ማድረግ። ሁለተኛውና ዋናው ግን ስልጠናው ላይ ለዛ ብቁ እንዲሆኑ ማድረግ ነው። የህዝብ መብት ማንኛውም ሰው ከነሱ፣ እነሱ እኮ ከራሳቸው አጉድለው፣ የፖሊስ ሲሆን አንድ ሰው ከራሱ እያጎደለ፣ ጦር ሰራዊት የሞተ ሀገር ሊጠብቅ ነው የሚሄደው። እነሱም ያንን ሰውዬ መጠበቅ አለባቸው። ሲሰርቅ ሌባውን የመጠበቅ፣ ሌባውን ከሰው የመጠበቅ፣ መብቱን የመጠበቅ ግዴታ አለባቸው። ቢመታው ማክበር አለባቸው። ሰው ይሄንን በስልጠናው እንዲያገኙ ማድረግ ያስፈልጋል። ይሄን እንዲያውቁት ቀዳሚ መመሪያቸው እንዲሆን ማድረግ ያስፈልጋል። ሁለተኛ የህግን የበላይነት ማስጠበቅ፣ በየትንንሹ ችግር ሲመጣ ከዛ በላይ የሆነ የመብት ጥሰት፣ የህግ ጥሰት እንዳይመጣ ተቋማትን ማጠንከርና ይህንን implement የሚደረግበትን፣ ተግባራዊ የሚደረግበትን መንገድ ማጽናትና ማጠንከር ማቀድ ያስፈልጋል። ኃላፊነት ወስዶ ይህን የሚመራ ቡድን ማቋቋም ያስፈልጋል። እንደዚህ emergency በሚፈጠርበት ጊዜ በዘፈቀደ ተለቆ ሰዎች መብታቸው እንዲገሰስ ለሌላ ጉቦና ሙስና እንዳይጋለጡ ማድረግ፣ ጠንካራ የህግ አስፈጻጸምና የአተገባበር ማጽናት ያስፈልጋል ለማለት ነው። አመሰግናለሁ። በሌላ ጊዜ በሌላ እንገናኛለን። Like እያደረጋችሁ፣ subscribe እና share እያደረጋችሁ።